በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። በድጋሚ እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነፃ አወጣው። ከዛሬ ጀምሮ ደስታና ሰላም ሆነ። እንግዲህ ይህ የቤተ ክርስቲያን አዋጅ ከትንሣኤ ጀምሮ እስከ በዓለ 50 ወይም በዓለ ጰራቅሊጦስ በዓለ 50ውን በሙሉ የሚባል መልእክት ነው። ስለዚህ እንግዲህ የትንሣኤውን ነገር እያሰብን ነው በዚህ ወቅት የምናሳልፈውና አምላካችን እግዚአብሔር ስለ ትንሣኤውም እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ይህንን ካልኩኝ በዮሐንስ ወንጌል ምዕራፍ 20 ቁጥር 2 ላይ ጌታን ከመቃብሩ ወስደውታል በሚል ርዕስ አብረን እንቆያለን። የቃሉ ባለቤት አምላካችን እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። አዎ፣ ከቁጥር 1 ጀምሮ እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ፣ ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብር ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙር ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ሲመለከት የተልባ እግሩን ልብስ ተቀምጦ አየ። ነገር ግን አልገባም። ስምዖን ጴጥሮስም ተከትሎ መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያን ጊዜም አስቀድሞ ወደ መቃብሩ የመጣው ሌላው ደቀ መዝሙር ደግሞ ገባ፣ አየም አመነም። ከሙታን ይነሳ ዘንድ እንደሚገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና። ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላው በግርጌ ተቀምጦ አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህን ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስ እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆንህ ወዴት እንዳኖርኸው ንገረኝ፣ እኔም ወስደዋለሁ አለችው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ስለ ቃሉ አምላካችን የተመሰገነ ይሁን። እንግዲህ ሲነበብ እንደሰማነው ማርያም መግደላዊት ገና በጠዋቱ ገና በማለዳው ነበር ወደ መቃብሩ የገሰገሰችው። ይህቺ ሴት ሰባት አጋንንት የወጡላት ከዛን ጊዜ ጀምሮ ዘመኗን ሁሉ ኢየሱስን ስታገለግል እየኖረች ናት። በሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እንደምናየው ኢየሱስ ክርስቶስ ያደረገላትን የውለታውን ነገር በማሰብ በማገልገል እየኖረች ሴት ናት። በኢየሱስ ክርስቶስ መቃብር ተገኝታ ስታለቅስ የነበረችው የትንሣኤው ምስክር የሆነች ሴት ናት ማርያም መግደላዊት።
ክርስቶስ ከተነሳ በኋላ በአትክልት ቦታው ያውም ለብቻዋ ታይቷታል። ይህቺ ሴት በጣም የሚገርም ሕይወትና ታሪክ ያላት ሴት ናት። አዎ ገና በሌሊት ወደ መቃብር የገሰገሰችው መቃብሩ ባዶ ሆኖ በማግኘቷ ደግሞ የጌታን ሥጋ ባጣችው ጊዜ እየሮጠች ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ፍቁረ እግዚእ ወደምንለው ወይም ሐዋርያው ዮሐንስ ዘንድ በመሄድ ጌታን ከመቃብሩ ወስደውታል፣ ወዴትም እንዳኖሩት አላውቅም እያለች የክርስቶስ ነገር በልቧ በውስጧ እየተመላለሰ ክርስቶስ ከሞተባት ከተቀበረባት ጊዜ ጀምሮ እረፍት ያጣች ሴት ናት። አዎ እንደገና እነርሱ ተመልሰው ከሄዱ በኋላ እንኳ ከመቃብሩ አካባቢ በመሆን እያለቀሰች ጴጥሮስና ዮሐንስ መቃብሩን አይቶ ባዶ መሆኑን ካረጋገጡ በኋላ ሲመለሱ እሷ ግን እያለቀሰች በመቃብሩ የቀረች ሴት ናት። ምን አይነት ፍቅር በውስጧ እንዳለ የምትገርም ሴት ናት ወገኖች። እያለቀሰች ከመቃብሩ በስተውጭ ቆማ እያለች ነበር ነጭ ልብስ የለበሱ መላእክት አንዱ በራስጌ አንዱ በግርጌ ሆነው ተቀምጦ ያየችው። እነርሱም አንቺ ሴት ስለምን ታለቅሻለሽ ሲሏት ጠየቁ። እርሷ ግን ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም በማለት በለቅሶ ነገረቻቸው። አዎ ይህን ብላ ዘወር ስትል ነበር ወገኖቼ ኢየሱስን ያየችው። ኢየሱስ እንደሆነ አላወቀችውም። ኢየሱስ ግን አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሎት ጌታ ሆይ አንተ ወስደኸው እንደሆነ ወዴትም እንዳኖርኸው ንገረኝ፣ እኔም ወስደዋለሁ ስትል ጥያቄዋን አቀረበች። ውድ የእግዚአብሔር ቤተሰቦች ደቀ መዛሙርቱ ጥለዋት ሄደዋል። እርሷ ብቻዋን ግን እያለቀሰች በመቃብር ቀርታለች። አዎ በዚህ ሰዓት ነበር መላእክቱ የተገለጡላት። አዎ ብቻዋን እያለች ነበር ኢየሱስ የተገለጠላት። አዎ ተግቶ የሚሹ ያገኙኛል ተብሎ እንደተጻፈው መጽሐፈ ምሳሌ ምዕራፍ 8 ቁጥር 17 ላይ ይህቺ ሴት በትጋት በለቅሶ ኢየሱስን እየፈለገች የኢየሱስን ሥጋ እየፈለገች ባለችበት ሰዓት መላእክቱም ኢየሱስም አዎ አናግረዋታል፣ ተገልጠውላታል። ለክርስቶስ ያላት ፍቅርና ትጋት አዎ ጌታዬን ወስደውታል እያለች እየተንሰፈሰፈች እያለቀሰች ባለችበት ሰዓት ወገኖቼ ጌታ ለብቻዋ ተገለጠላት። መላእክቱም ተገልጦ አዎ ለምን ታለቅሻለሽ ብለው እርሷም እየሆነች ባለችው ጊዜ አጠገቧ ተገኝተው አናግረዋታል። ወገኖቼ ሲነበብ እንደሰማነው የጌታዬን ሥጋ ወስደውታል፣ ወዴት እንዳኖሩት አላውቅም። የክርስቶስን ቅዱስ ሥጋ ቢሰጧት አዎ ለብቻዋ ምን እንደምታደርገው በውል ያወቀችው አይመስልም። ብቻ ግን በውስጧ ባለው ፍቅር የተነሳ እያለቀሰች አዎ የጌታዬን ሥጋ ወስደውታል፣ መቃብሩ ባዶ ነው እያለች ታነባ ነበር። ወገኖቼ የክርስቶስ ፍቅር ምን ያህል በውስጧ እንደገባ ከዚቺ ሕይወት የምንረዳው ብዙ ነገር አለ። አዎ የክርስቶስ ፍቅር እንጂ ክርስቶስ ሞትን ድል አድርጎ እንደሚነሳ የምታውቀው የምታምነውም ነገር እንደሌለ ያስረዳል። ሆኖም ሞቶ እንኳ መቃብሩ ድረስ ሄዳ እያለቀሰች ትገኛለች። ወገኖች ዛሬም ቢሆን የብዙዎችን አዎ ቅስም የሚሰብረው የሚወዱትን ሰው በሞት ማጣት እንደሆነ ይታወቃል። ምክንያቱም ሞት ብዙ ነገሮችን ስለሚያጎድል ነው። ይሁንና አዎ የትንሣኤው ጌታ ሞትን ድል አድርጎ ተነስቶ አዎ በአጠገቧም ተገኝቶ ማርያም አላት። እንደ እግዚአብሔር ቤተሰቦች በክርስቶስ ትንሣኤ ሁላችንም ስለምንነሳ በዚህ ደስ ይለናል። ሐዘናችን፣ ለቅሷችን ሁሉ በክርስቶስ ሞትና ትንሣኤ እንደገና አዎ ሐዘናችን ወደ ደስታ ስለሚቀየር የክርስቶስ ትንሣኤ በዚህ ደስ ይለናል። አዎ ማርያም በለቅሶ መቃብር አካባቢ ብቻዋን የነበረችው የተነሳውን ጌታ አይታ አዎ ደስ ብሏታል። ሐዋርያው ጳውሎስ ለተሰሎንቄ ክርስቲያኖች በጻፈው መልእክቱ ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍቶ ስላሉት ታውቁ ዘንድ እንወዳለን። አንቀላፍቶ ስላሉት ማለቱ ከዚህ ዓለም በሞት ስለተለዩ ክርስቲያኖች ማለቱ ነው። አዎ ስለዚህ እንዳታዝኑ ክርስቶስ እንደሞተና እንደተነሳ እነርሱም ይነሳሉና እንዳታዝኑ በዚህ ቃል ተጽናኑ በማለት ጽፎላቸዋል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ያለውን ማየት ይቻላል። በዚህ ቃል ተጽናኑ፣ ክርስቶስ እንደሞተና እንደተነሳ አዎ በሞት ከእናንተ ስለተለዩ ሰዎች ክርስቲያኖችም አዎ ዳግም እንደ ክርስቶስ ስለሚነሱ በዚህ ቃል ተጽናኑ እንዳታዝኑ ይላቸዋል። በሮሜ መልእክቱ ምዕራፍ 6 ቁጥር 5 ላይ ደግሞ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን አለ። ወገኖቼ ሞታችን የክርስቶስን ሞት እንዲመስል አዎ ከተባበርን ትንሣኤያችን ደግሞ ከክርስቶስ ትንሣኤ ጋር ይተባበራል። ዋናው በኑሯችን የክርስቶስን ሞት የክርስቶስን ትንሣኤ በሚመስል ሁኔታ መመላለስ ይገባናል። የትንሣኤውን ምስጢር ስናስብ እንደ ማርያም መግደላዊት የክርስቶስ ፍቅር እስከ መቃብር ብቻ ሳይሆን በዘላለም ፍቅር ከእርሱ ጋር በትንሣኤው የምንተባበር መሆናችንን ልናስተውል ይገባል። የክርስቶስን ትንሣኤ ባሰብን ቁጥር እኛም ነገ የትንሣኤ ባለቤቶች መሆናችንን ልናስተውል ያስፈልጋል ወገኖቼ። አዎ የትንሣኤው ጌታ ከዘላለም እስከ ዘላለም ስሙ የከበረ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ አሁንም የትንሣኤው ምስጢር ስለ ሁላችንም መሆኑን አለፍ አለፍ እያልን የምናየው ይሆናል። ለዛሬ ስለነበረን ጊዜ ሁሉ የእግዚአብሔር ስም አሁንም የተመሰገነ ይሁን። አሜን።